ሰላም፣ እንዴት ናችሁ? የተከበራችሁ ኢትዮጵያውያን እንዴት ናችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። እንግዲህ የ IMF በሚለው ተከታታይ I guess 43ኛው፣ ማለት እንግዲህ ትንሽ ቁጥሮች የተምታቱብኝ ነው። 43ኛው ላይ፣ በ43ኛው ቪዲዮ የኢትዮጵያ ገንዘብ ሚኒስቴር ያወጣውን ማለት IMF በሚለው ተከታታይ IMF ስለ ኢትዮጵያ የኢኮኖሚ ማሻሻያ ያቀረበውን ግምገማ ለማቅረብ ብዬ እንግዲህ ከሚያነሳቸው ግምገማዎች አንዱ የኢትዮጵያ የታክስ አሰባሰብ ስርዓት ምን ይመስላል የሚል አንድ አራተኛ እንደ appendix አድርገው ያስገብተውት ነበር። እና እሱን ከማየታችን በፊት መንግስት ራሱ ስለ ራሱ የበጀት አፈጻጸም ምን ይላል የሚለውን ነገር እንመልከት ብዬ እዛ ጋ ማለት እሱን የ IMF የሞፌድን ውጤት እያየን እንትን አፈጻጸም እያየን ነበርና ልክ እንግዲህ እሱን አይተን ስንጨርስና እኔ ምንድን ነው የሚባለው፣ አንድ የሆነ ነገር አእምሮዬ ውስጥ form ሳደርግ ምንድን ነው የሚባለው፣ opinion የራሴ የታክስ ፖሊሲ ያመጣው ነው፣ ለራሴ ነው እንግዲህ ይሻላል ለኢትዮጵያ፣ ኢትዮጵያ እንዴት ነው መሄድ ያለባት የሚለው ነገር ላይ ብዬ ስል እንግዲህ ልክ ያንን እንደጨረስኩኝ፣ ዋናው point ኡ ያንን እንደጨረስኩኝ ገንዘብ ሚኒስቴር ይሄንን ሪፖርት ለቀቀውና እስቲ እሱንም ላካተውና ልየው ብዬ እንግዲህ እሱንም ላየው ነው። ምክንያቱም ይሄኛው extensive ነው ትንሽ፣ በገጽ ራሱ ብታዩት ወደ 150 ምናምን ገጽ ምናምን ገደማ ይሆናል። Extensive ነው እና ያኛው ትንሽ ነው፣ 10 ምናምን ገጽ ነው። ስለዚህ I don't know፣ ይሄንንም ካየን በኋላ ያኛውንም ልናየው እንችላለን። ግን ይሄኛውን ልመልከተው ብዬ ነበረ። Originally ሳስብ ያሰብኩት ዝም ብዬ ማለት እንደወረደ አነበውና ከዛ ላይ የሚሉትን ዋናውን ነጥብ ብቻ አስቀምጬ ወደዛኛው ወደ IMF እመለሳለሁ የሚል ሀሳብ ነበረ የነበረኝ። ነገር ግን መነጋገሪያም ሆኗል። ሰዎች ይጽፉበታል፣ የተለያየ አስተያየት ይሰጡበታል። እና ሲጻፍ እና ሲባል ከሰማሁት ነገር ምንድነው አንድ ያስተዋልኩት ነገር ታውቃላችሁ? አንዳንድ ጊዜ ዝም ብሎ መረጃ ሲሰራጭ በቀላሉ ዝም ብላችሁ ታልፉትና ግን ገብቶ ህዝብ ሲያመሰቃቅል ታዩታላችሁና ስም ባልጠቅስም ሰዎች ያልተባለ ነገር ሲሉ የሰማው መሰለኝ። እና anyway መረጃውንም ለማጥራት እንግዲህ በተቻለ መጠንም እንግዲህ የሚሰማኝ ሰው ካገኘው ለሚሰማኝ ሰው በሙሉ በሀገር ደረጃ የግንዛቤ መሰረትም ለመጣልና እንድንማማርበት ነገሩን ብሄድበት ብዬ አሰብኩና እንግዲህ ያኛውን ለጊዜው ፓርክ አድርጌው፣ IMF 43ኛውን ፓርክ አድርጌው IFS የሚል አዲስ እንትን ልጀምር ነው። ይሄኛውን መሰረት አድርጌ፣ ምክንያቱም ይሄ ገንዘብ ሚኒስቴር ቢያወጣው በነገራችን ላይ አንዱ ሌላው ደግሞ አሁን የ misinformation ነገሮችንም ለምሳሌ I was critical of IMF፣ ገብቷችኋል። ያ ማለት ግን ሰይጣን ናቸው ማለት አይደለም። ገብቷችኋል። ማለት misunderstanding ምንድን ነው መሰላችሁ? አለመግባባት ጠላትነት አይደለም። ገብቷችኋል። እነሱ ይሻላል ብለው ሊያግዙ ነው የመጡት። ማለት አለመግባባት enmity አይደለም፣ ጠላትነት አይደለም። Like ነው አልያችሁ ሊያጠፉን ነው፣ ሊያደህዩን ነው፣ የእኛን ምናምን አይረዱም ወዘተ ወዘተ። ጤናማ አመለካከት አይደለም። እንደ ሀገር ነው የምላችሁ። ማለት ሰዎች like እንግዲህ ከሰማችሁኝ እኔ ካልተሳሳትኩ ከ IMF ባቀረበው ላይ እኔ እንጃ ከ70% በላይ critical የሆነ ነገር ነው ያቀረብኩት። ማለትም ትችት ነው፣ ሂስ ነው። ያ ማለት ግን ለእኛ መጥፎ ናቸው ማለት አይደለም። እና እንዲህ አይነት understanding ባንይዝ ጥሩ ነው። ልክ ማለት እንደ ሀገር እንደዚህ suspicious ሆነን ማለት አልፏል ያ ዘመን። ሰዎች ማለት ምን ልላችሁ ነው፣ ተንኮለኛ ለምሳሌ አሜሪካዊ የሆነ ተንኮለኛ፣ የ IMF ሰራተኛ ሆኖ ተንኮለኛ፣ ወይንም የሌላ የሆነው ተቋም ሆኖ ተንኮለኛ፣ የሀገርም ሰው ሆኖ ተንኮለኛ ይኖራል። እና አንዱ እንግዲህ ምንድነው እንዴት ልበላችሁ፣ አልተግባባንም ወይም የሀሳብ ልዩነት አለን ማለት ጠላትነት አለን ማለት አለ። አልተግባባንም። That's it። እኛ የሆነ ሰው የመሰለው መንገድ አለ፣ የሆነ ሰው ደግሞ የመሰለው መንገድ አለ እንጂ ማለት የሀሳብ ልዩነት ጠላትነት አይደለም። Unless ያ የሀሳብ ልዩነትን የኔን ሀሳብ ካልተቀበልክ አይንን ላፈር፣ አይንን ላፈር in a sense መዘጋጋት ይቻላል። አይ እኔ ያልኩህን ካልሰማ አፈር ከድሜ ነው ማስበላ ወይ በህይወት በንብረት ላይ አደጋ ከስታለሁ ካለ ነው ጠላት የሚሆነው እንጂ እንዲያውም ወዳጅ ነው። ሀሳብ ይዞ መጥቶ መክሮ ይሄን ብታደርጉ ይሄን ብትሆኑ ማለት የሚመክሩት ነገር ችግር የለውም። Like እንዴት ልበላችሁ፣ እኔ እንደ ቀልድ ታዩትና ትሰሙትና አሁን ለምሳሌ እኔ ዝም ብሎ ብልጽግና ስለማይመቸኝ ብልጽግና የሚሰድብ ደስ ስለሚለኝ ልል እችላለሁ። ገብቷችኋል? ያ ማለት ግን IMF ጥብቅናም ልቆምላቸው አይደለም። እኔም አይመቸኝ እንዳልኳችሁ ልክ ያልሆነ የማልቀበለው አሁን እዚህ ውስጥም ራሱ ልክ አይደሉም ብዬ የምላቸው ነፍ ሀሳቦች አሉ። ያ ግን ጠላት እነሱ ወይም IFS ወይም IMF another organization ይሄ colonial mentality የትም አያደርሰንም ልላችሁ ነው። ሴረኞች ግን የትም ይኖራሉ። ማለት ኢትዮጵያዊ ሴረኛም አለ። ኢትዮጵያዊ ሆኖ ባንዳ ሆኖ ሀገሩን የሚሸጥ ሰው አለ እኮ። እንኳን ሀገሩን አንዳንዱ እኮ ልጁን ሚስቱንም የሚሸጥ ሰው አለ። ሰዋዊነት ነው ነው የምላችሁ። እና አንዱ ምንድን ነው የሚባለው እያስተዋልኩት ያለው ማለት እንዴት ልበላቸው ሚዲያ ላለመጥቀስ ሰዎችን ላለመጥቀስ ምናምን ነው። እንደዚህ አይነት ነገሮች ይስተዋላሉና አይ IMF እንደዚህ ያምናል፣ አለቀ በቃ። አንተ የምታምንበትን ማስቀመጥ ነው። አስገድዶን አይደለም እኮ። ማለት ገንዘብ አለኝ ገንዘብ የምሰጠህ ግን ከተስማማን ነው ይላችኋል። አሁን እናንተ ራሳችሁን በራሳችሁ ውሰዱት። አንድ ሰው ብድር ሊጠይቃችሁ መጣ። አይ ማለት ብድር በሰጣችሁት ቁጥር ሁል ጊዜ ሄዶ ድራፍት ቤት የሚገባበት ከሆነ አይ አልሰጥህም ብትሉት ሰውየውን ስለጠላችሁት አይደለም። እኔ ማለት ብድር የምሰጥህ ትምህርት ቤት ስትሄድ ነው። አለቃ ሆነብኝ፣ ጠላኝ፣ ምናምን አለኝ ምናምን ብላችሁ ልትነጫነጩ ትችላላችሁ። እና ምን ለማለት ነው፣ ልክ አሁን ለምሳሌ የ6 ወር አፈጻጸም የገንዘብ ሚኒስተሩ ጋር እንደተጣላሁት ወይም እንደተጨቃጨቅኩት ወይም እንደተቸሁት IMF ንም እተቻለሁ፣ ይሄኛውንም እተቸዋለሁ። ማለት የምቀበለው አለ ማልቀበለው አለ። That doesn't mean though ጠላትነት አላቸው ማለት አይደለም። ወይም wholesale ጠላትነት አላቸው አይደለም። ለማገዝ ነው የሚመጡት፣ የሚመስላቸውን ነገር ያደርጋሉ። በዛ ውስጥ የሆነ ሰው ሴረኛ ሰው ሊኖር አይችልም። ለራሱ ጥቅም ለደሞዙ ምናምን ሊኖር ይችላል። ግን purpose ኡ አይደለም። እና መፈራራት ሳይሆን አውቆ አብሮ እየሰሩ እየተማሩ ከተቻለም እያስተማሩ እየተጋገዙ አብሮ መስራት ነው እንጂ እንደዚህ ምንድን ነው እንግዲህ በአማርኛው ናጫ ምን እንደሆነ ባላቅም ማለት አንዳንድ አባባል ትሰሙና ምንድን ነው አሁን ናጫ? እኔ ናጫ ምን እንደሆነ አላቅም። አይንና ናጫ መሆኑ ትርጉም የለውም። እና ከማየው አሁን ከዚህ ውስጥ ሰዎች መረጃ አውጥተው ባልሆነ መልኩ ሲያቀርቡ ታየው እና ገረመኝ። ማለት የወጣው ትላንትና ነው ከትላንት ወዲያ immediately ማለት ደግሞ ያነበቡ ማለት ነው ብዙ ያነበቡት ነው የሚመስለው። በቃ like ነው እንትን ጋዜጣ ሁሉ እስከ መጻፍ ደርሰዋል። እንዴት አይነት ነገር ነው? እና ታውቃላችሁ የማህበረሰባችን ራሱ መከራከር ማመን አለበት። ገብቷችኋል? ገንዘብ የሚሰጡት እነሱ ገንዘባቸው ነው። በገንዘባቸው መብታቸው ነው፣ የፈለጉትን መወሰን ይችላሉ። ይሄን ነገር ካልሆነ እምነት የለንም በስርዓቱ ላይ ችግር አለበት ምናምን ብለው በራሳቸው ምክንያት ሊወጡ ይችላሉ። So እንደዚህ አይነት perspective ብናዳብር ለሁላችንም ይጠቅመን ይመስለኛል። እና ለሰዎችም like ነው respectful መሆንም ያለብን ይመስለኛል ለማለት ነው። እንግዲህ ይህን ካልኩኝ ዘንዳ እንግዲህ ይሄ ማለት ጥሩ like ነው ምን ልበላችሁ ለምሳሌ ይሄ በእንግሊዝ መንግስት ገንዘብ እርዳታ የተሰራ ጥናት ነው። ይሄ ጥናት ማለት ነው። ስለዚህ የእንግሊዝ መንግስት ከፍሎበታል፣ ጥናቱን አሰርቶታል። ግን ሰዎቹ እንደ professional ነው። አሁን ማሰብ ያለባችሁ ምን መሰላችሁ? የእንግሊዝ መንግስት የኢትዮጵያን መንግስት መርዳት ፈልጋለሁ አለ። ስለዚህ ጥናት አጥንተው የምክር ሀሳብ የሚያቀርቡ ሰዎችን ፋይናንስ አደርጋለሁ ብሎ ለነዛ researcher ኦች finance አደረገ። እነዚህ ሰዎች ለሚያቀርቡት አስተያየት ግን እኔ ተቀባይ፣ እኔ ተጠያቂ አይደለሁም። ስትፈልጉ ተቀበሉት። Like ነው እንዴት ልበላችሁ፣ እሱን ሳነብና አንዳንድ ሰዎች የሚያመጡትን opinion ስሰማ I think የሆነ misunderstanding አለ። We gotta clear it out፣ ማጥራት አለብን የሚል ነገር ስለመጣብኝ ነው። እና መታወቅ ያለበት ይሄ ለምሳሌ IMF የአሜሪካ ድርጅት ነው። IMF የአሜሪካ ድርጅት ሆነ ማለት IMF ከአሜሪካ መንግስት ጋር ራሱ ላይስማማ ይችላል። ገብቷችኋል? አሁን አስተዳደር ላይ ካለው አሜሪካ መንግስት ጋር ላይስማማ ይችላል። IMF ማለት ምናምን የሆነ monolithic አይደለም። ዋናው በመረዳት፣ በመግባባት፣ አብሮ በመስራት፣ intelligibly እንደ ሰው በ reason ማለት ነው፣ በ instinct፣ በስሜት በምናምን ሳይሆን በአእምሮ መነጋገር ነው። እና እንግዲህ ይሄ Institute for Fiscal Studies፣ fiscal እንግዲህ የከረጢት ፖሊሲ ነው ብያችኋለሁ፣ ወይም የበጀት ፖሊሲ የሚያጠና ተቋም እና Tax Development የሚባል ይሄ ደግሞ ሌላ ድርጅት ነው። Like ነው የምርምርና የጥናት ተቋም ኢንስቲትዩት ነው። የታክስ ስርዓት በታዳጊዎች ሀገራት ምን ይመስላል ብሎ ያንን እንዴት ማሻሻል እንችላለን ብለው NGO ዎች ናቸው፣ የእርዳታ ድርጅቶች ናቸው ያለ ሌላ አጀንዳ የላቸውም። ማለት ሌላ አጀንዳ የላቸውም እላችሁ ውስጡ ማንም አጀንዳ ከቶ ሊጠቀምበት ይችላል። ግን የተቋቋሙበትና የሚሰሩበት purpose ያ ነው ነው። የ UK መንግስት ፋይናንስ አድርጎታል። አራት ሰዎች ናቸው ጥናቱን የሰሩት። ውስጡ ገብቼ ዝርዝሩን ከማወራው ማለት ነው። አራት ሰዎች ናቸው ጥናቱን የሰሩት። ኢትዮጵያውያን አይደሉም አራቱ። ሁለት ኢትዮጵያውያኖች አግዘዋል ወዘተ። Like ነው እንትኑ background ኡ እንዲኖረን እና understanding like ነው ምንድን ነው የሚባለው እሱን እንድናውቀው ማለት ነው የተባለ like ነው ምንድን ነው ለመነሻ ያክል ያንን እንድናውቀው ማለት ነው። ስለዚህ አንድ ሰባት ሰው የተሳተፈበት በመጻፍ፣ edit በማድረግ ምንድን ነው የሚባለው እንግዲህ አሁን እነሱ ጽሁፉን ይሰጣሉ። Edit አድርጎ፣ organize አድርጎ እንደዚህ አሁን presentable የሆነ document አድርጎ ማውጣት ደግሞ ያገዘቻቸው ሴት አለች። ስለዚህ generally ሰባት ሰዎች ናቸው የሰሩበት። ግን ተጠያቂ like ነው የእነሱ የራሳቸው ነው like ነው። አሁን ለምሳሌ እዚህ ጋር ምን ይላሉ? ይሄ ማለት ነው "The views expressed in this report are those of the authors"፣ የጸሐፊዎቹ ነው፣ የ expert ኦች ናቸው፣ ባለሙያዎች ናቸው። አጥንተው ምክረ ሀሳብ ነው የሚያቀርቡት። የሆነ የእግዚአብሔር ቃል አይደለም። ገብቷችኋል? ያው የእግዚአብሔር ቃል የሚያስመስለው ለምንድን ነው? አሁን ለምሳሌ እርዳታ ሰጪዎቹ እርዳታ ሲሰጡ expert ኦቹን ማመን ይመርጣሉ። የእነሱን አስተያየት ተግብሩ። ገብቷችኋል አይደለ? ነገሩ እንደዛ ስለሚያያዝ እንትን ነው እንለዋለን እንጂ በዛ መልኩ ብንረዳው ትክክለኛው አረዳድ እሱ ነው ነው and do not necessarily reflect the views of the funders nor of other individuals or institutions mentioned here። Fund ያደረጉትን ሰዎች አስተያየት አይወክልም። በቃ አጥኑና የመሰላችሁን ነገር ምክር ሀሳብ አቅርቡ። ዋናው ይተማመኑባቸዋል ወይ ነው፣ ይችላሉ፣ ያውቃሉ ወይ ነው። ስለዚህ including IFS, which has no corporate views ማለት አሁን ለምሳሌ IFS የሚባለው የሆነ የራሱ አቋም ምናምን የለውም። ያጠናል የመሰለውን፣ ማለት ሰዎችን አስተባብሮ ጥናት ያስጠናል፣ ፈንድ አፈላልጎ ያን ያደርጋል። እገዛ ነው ነው። እገዛው ከጣማችሁ ትቀበሉታላችሁ፣ ካልጣማችሁ አትቀበሉትም፣ ወዘተ ወዘተ። በዛ understand እናድርገው ነው። እና እንግዲህ ሰፋ ያለ ክፍል ያለው ነው ማለት ሰፋ በጣም ብዙ እንኳን አይደለም፣ ስድስት ክፍል ነው ያለው። እንግዲህ ዛሬ ከደረስኩበት እንትኑን executive summary የሚባለውን እሱን ማለት executive summary የሚባል አለ።
Executive summary ማለት እንግዲህ executive አስፈጻሚ ማለት ነው። Like ነው ለወሳኞች like ነው ነገርየውን ሀሳብን ወስደው ወደ ተግባር ማስገባት የሚችሉ ሰዎች ለእነሱ ተብሎ ጠሎ ውስጥ የተባለውን ነገር በሙሉ አጥልሎ ያቀረበላቸው የተለመደ ነው። በቃ የ executive summary you can say it's a little bit detailed abstract ነው። እሱን ዛሬ እንግዲህ ከተሳካልኝ የ executive summary ውን አይቼው ጨርሳለሁ ማለት ነው። Then introduction አለው። ከዛ estimate of benchmark tax to GDP ratio for Ethiopia። እንግዲህ ይሄኛው አላማው ከታክስም በጣም የጠበበ አንድ ማለት እንዴት ልበላችሁ፣ በጣም targeted የሆነ ነው። በጣም targeted የሆነ ነው in a sense tax to GDP ratio ወይንም የኢትዮጵያ መንግስት የሚሰበስበው ታክስ እና የሀገሪቱ ኢኮኖሚ የሚያመነጨው ምርት ያላቸው ቁርኝት ማለት ነው። ስለዚህ ከሚመነጨው ሀብት፣ ከሚፈጠረው እድገት መንግስት ምን ያህል ታክስ ይሰበስባል ነው። ከሚመረተው ምርት፣ በአጠቃላይ ከሚገኘው like ነው መንግስት ስንት ትርፍ ይወስዳል ነው። በአማካኝ ኢትዮጵያ ያለችው አሁን 7.5 ላይ ነው እና በጣም ትንሽ ነው like ነው። በትርፍ እንኳን ዝም ብላችሁ ብትወስዱት በአንድ ድርጅት 100 ብር invest አድርጋችሁ 7 ብር ከ50 ሳንቲም ነው የሚያተርፈው ማለት ትንሽ ነው የሚሆነው እና ከ Sub-Saharan Africa ሲነጻጸርም በጣም ጥቂት ነው የሚል እሷ ላይ ነው specifically የሚያተኩረው። ግን ያው እሱን ለማብራራት ይሄ ለምን ሆነ፣ እንዴትስ ሊሻሻል ይችላል የሚለውን ነገር ለማድረግ ነው። So estimate ያደርጋል ማለት ነው። የመጀመሪያው tax by tax comparison of Ethiopia's፣ okay፣ እንትኑ document ኡ ጥሩ ተደርጎ ተሰርቷል እና React ምንድን ነው የሚባለው PDF ኡ hyperlink ኦቹ ምናምን ይሰራሉ እና የሆነ ቦታ ስትነኩት ሌላ ቦታ ይወስዳችኋል። ለዛ ነው አሁን ዘሎ ሌላ ቦታ የወሰደኝ ማለት ነው። So ዋናው ሀሳቡ ብቻ ስድስት ክፍል አለው ከነ ድምዳሜው እና የሚያደርገው ምንድን ነው? የኢትዮጵያ ታክስ አሰባሰብ ምን ይመስላል? ይሄ ከሌሎች የአፍሪካ ሀገሮች ጋር እንዴት ይነጻጸራል? ለምን የኢትዮጵያ የ tax to GDP ratio አነሰ? ምን እሳቤዎች አሉ? ወዘተ ወዘተ ብሎ እነሱን የሚያብራራ ነው እና የሚያስገርሙ አንዳንድ ነገሮች ታያላችሁ። እንዳልኳችሁ ትንሽ የተዛባ መረጃ የማሰራጨት ነገር አየሁ። እኔ ገርሞኛል በጣም። ማለት ገና እንደወጣ ሰው ወስዶ ሌላ ነገር አስመስሎ ሲያቀርበው ትንሽ ጥያቄ ይፈጥራል ላላችሁ። So executive summary ይላል። ይሄኛውን ከዚህ executive ሀሳብ የተበታተነብኝ ማለት እንትኑን ለቀኩትና ልመለስና ይሄ እንትኑን table of content ኡን ይዘቱን ላሳይና ልጨርስ። Benchmark of tax to GDP ratio for Ethiopia። Benchmark ማለት እንግዲህ like ነው መለካት ነው። ለክተህ የኢትዮጵያ የቱ ጋር ነው ያለችው ብሎ ኢትዮጵያ ያለችበትን ማወቅ ነው የመጀመሪያው ስራ። Tax by tax comparisons of Ethiopia's tax to GDP ratio to other SSA countries። አሁን ለምሳሌ በቫት አንጻር ምን ያህል ቫት ከ GDP አንጻር ኢትዮጵያ ትሰበስባለች? ይሄ ከኬንያ ጋር በምን ያህል ይነጻጸራል? ከዩጋንዳ ጋር፣ ከሩዋንዳ ጋር በምን ያህል ይነጻጸራል? ወዘተ እንደዚህ አይነት ነገርን ይሰራል ማለት ነው። በሁለተኛ በሶስተኛው ማለት ጀነራል ያስቀምጣል፣ ከዛ ወደ ዝርዝር ይገባል ነው። Tax by tax analysis of Ethiopia ራሱ ደግሞ የኢትዮጵያን ራሷን ከጊዜ ወደ ጊዜ ምን መሰለች? አሁን ለምሳሌ IMF ን ሪፖርት ብንመለከተው አይታችሁታል። አሁን 2008 9 በሀበሻ 2000 ጀምሮ የማደግ ነገር ነበረው። ከዛ ደግሞ እንደዚህ ጎጆ ቤት ነው የመሰለው፣ ገብቷችኋል። እንደዚህ ይላልና ይሄን ከሌላ ሀገርም ሳይሆን ብቻ ማነጻጸር ሳይሆን ከራሷ ከኢትዮጵያ ከራሷ አንጻር እንግዲህ ዝርዝር ውስጥ ገብቶ፣ አሁን ይሄ ጠቅለል ያለ ነው፣ እንደዚህ ብሎ የተቀመጠ ነው። ያኛው detail ነው፣ break down አድርጎ like ነው ከቫት ከምናምን አንጻር፣ ከ custom duty፣ ከ surtax፣ ከ corporate like ነው ከእያንዳንዱ ታክሶቹን ሰባብሮ ከራሷ ጋር ያነጻጽረዋል ማለት ነው። እና issues that may have affected፣ በአምስተኛነት affected tax to GDP ratio across taxes። ስለዚህ ይህንን affect ሊያደርጉ የሚችሉ ነገሮች ለምሳሌ ግጭት፣ GDP ው በጣም ተጋኖ ተገምቶ ነው ወይ ወዘተ ወዘተ የሚሉትን ነገሮች አንስቶ ያደርጋል ማለት ነው። ባጭሩ ጠቅለልና መጨረሻ ላይ conclusion and recommendation ያስቀምጣል። ጠቅለል አድርጋችሁ ስታስቀምጡት ምንድን ነው? ኢትዮጵያን ባለችበት ያጠናታል። ልክ እንደ snapshot ወስዶ ነገር ከታክስ አንጻር እያንዳንዱን ታክስ ሰባብሮ፣ ማለት ቫቱን ለብቻ፣ ኤክሳይሱን ለብቻ፣ የ corporate income tax ኡን ለብቻ፣ የ employment income tax ኡን ምናምን ብቻ ለብቻ ሰባብሮ ባለበት ያጠናል። ከዛ በኋላ ይሄንን ከሌሎች የአፍሪካ ሀገሮች ጋር ያነጻጽራል። ከዛ መጥቶ ደግሞ ኢትዮጵያን ራሷ ከዓመት ዓመት በራሷ ጋር የነበራት እንትን ምን ይመስላል ብሎ ያጠናል። ከዛ በኋላ መጨረሻ ላይ እንዲህ አይነት recommendation አለኝ ብሎ recommendation ያስቀምጣል ማለት ነው። ባጭሩ ጠቅለል አድርገን ስናስቀምጠው ይህንን ነው የሚያደርገው። እንግዲህ executive summary ው ላይ ምን ይላል ሲጀምር ማለት ነው እንግዲህ ለመደበኛ ሰው ቀለል ባለመልኩ እንድንረዳው ምን ማለት ነው የ tax to GDP ratio ብሎ tax to GDP ratio ን ይተረጉመዋል ማለት ነው። ሲተረጉም እንግዲህ tax to GDP ratio measures country's total tax collected as a share of its economic output። ስለዚህ tax to GDP ratio ማለት የ ratio ወይንም ምንድነው? አሁን በአማርኛ ratio ን ምንድን ነው? ክፍልፋይ ነው የምንለው በአማርኛ። ክፍልፋይ ግን ስንት እጅ ነው ነው ባጭሩ ስንት እጅ ነው የሚሰበሰበው? Measure of country's total tax፣ የሀገሪቱ ጠቅላላ ታክስ ከነበራት ኢኮኖሚ output አንጻር ስንት እጅ ነው የሚለውን ነገር ነው የሚለካው ነው። It's informative about the share of income generated by an economy that flows to the state in the form of tax receipts። ስለዚህ ምን አይነት መረጃ ይሰጣል ነው የሚሰጠው መረጃ በሀገሪቱ ውስጥ ከተመረተው ሀብት በአንድ ዓመት ውስጥ ምን ያህሉ ብር ወደ መንግስት ካዝና ገብቷል የሚለውን ነገር ነው የሚነግረን ነው። Like ነው ስንቱ እጅ በሀገሪቱ ውስጥ ካለው ኢኮኖሚ እንቅስቃሴ ስንቱ እጅ ወደ መንግስት ካዝና ገብቷል የሚለውን ነው የሚነግረን tax to GDP ratio። ያ ማለት ምን ማለት ነው? መንግስት የተለያየ ስራ ለመስራት ምንድነው በቂ ገንዘብ ይኖረዋል ነው። እኔ ግን አንድ I think እንግዲህ አሁን የኢትዮጵያ መንግስት ጥሩ አስፈጻሚ አይደለም። Generally መንግስታት ምን ልበላችሁ የማህበራዊ አገልግሎት ምናምን ይሄ social service ኦችን ምናምን ሲሰጡ ነው እንጂ መንግስታት ጥሩ ቢዝነስ ውስጥ ሲገቡ ጥሩ business decision makers አይደሉም። የኢትዮጵያ መንግስት ደግሞ በአብዛኛው ልነግድ ባይ ነው። ገብቷችኋል? ይሄ ሩቅ ምስራቅ ማለት ወደ ምስራቅ ተመልከቱ አይነት ነገር የነ ጃፓን የነ ምናምን ማደል እከተላለሁ የልማት like ነው እንትንን ነው ግራ ወደዛ ነው ማየት የምንፈልገው። ያኛው ዓለም ግን ብዙም ደስ የሚል አይደለም። ማለት አሁን የነ ጃፓን success የነ ኮሪያ success ምናምን አማሎን ነው፣ ግን ውስጡንም understand ብናደርገው አይመስለኝም። እና anyway እኔ እንዳልኳችሁ እንግዲህ እኔ የተለየ completely ሀሳቡ ውስጤ እየጠራ ነው ማለት ምንድን ነው የሚባለው? እኔ መንግስትን ከልማት የማስወጣት ሀሳብ ቢኖረኝም እንደ ሀሳብ ደረጃ ነው የምላችሁ። ከዚህ አሁን ከ like ነው ኢንዱስትሪ like development industrial park ምናምን ሲፈልግ ራሱ ገዝቶ ሰርቶ የስራ ፋብሪካ እኛ ነን እንዲህ ምን like ነው መብራት እናስገባለን like ነው ምንድን ነው የሚባለው? Anyway እሱ ሌላ ጉዳይ ነው። ግን እኔ መንግስት ማስተዳደር የማይችለውን ንብረት እየሰበሰበ ነው የሚል እምነት ስላለኝ መንግስት ካዝና ብዙ ብር መግባት አለበት አሁን ባለበት ሁኔታ ብዬ ከማያምኑት ወገን ሆኛለሁ ነው። ስለዚህ አሁን ይሄ ማለት ነው ጠቅለላችሁ ስታዩት ምንድን ነው አሁን የዚህ ዋናው ሀሳቡ? የመንግስትን ገቢ እንዴት እንጨምርለት ነው አይደለም? ማለት መንግስት በሀገሪቱ ውስጥ ከሚደረገው የኢኮኖሚ እንቅስቃሴ ስንቱ እጁ ኪሱ ይገባል ነው። አሁን ባለው መረጃ 7.5፣ እንዲያውም እነሱ እንግዲህ አሻሽለውት ነው፣ 6 ነው፣ 6.5 ምናምን ነው የሚመስል like IMF የሚለው። እነሱ ባለን መረጃ እንደሚሉት 7.5 ነው። 7.5ቱም ገብቶ አልቻለበትም። ምንድን ነው የሚያደርግበት ነው ማለት እኔ ተቀባይነት ያለው ስራ እየሰራ አይደለም ነው ማለት። ለውጥ የለም አይደለም፣ ግን ያን ሁሉ ብር ሰብስቦ ትክክለኛ administrator አልሆነም ወዘተ ብዙ የምናነሳቸው ነገሮች አሉ። እና ዋናው ግን ሀሳቡ የመንግስትን ኪስ እንዴት አድርገን እናወፍርለት so that መንገድ እንዲሰራ፣ ሆስፒታል እንዲሰራ፣ ትምህርት ቤት እንዲያስፋፋ፣ ከተማ እንዲገነባ፣ ውሃ እንዲቆፍር፣ ኤሌክትሪክ እንዲያስፋፋ ወዘተ ነው፣ መከላከያ እንዲገነባ ወዘተ። ስለዚህ ያንን ባረግን ቁጥር መንግስት ያን ሲያደርግ እድገት ይስባል ነው። እኔ ግን እንግዲህ እንዳልኳችሁ ከ43ኛው የ IMF ቪዲዮ ላይ እንዳቀረብኩት like ነው I have my own opinion፣ ስለዚህ እንለያያለን ነው። ግን ዋናው ሀሳቡ ሊል የፈለጉት tax to GDP ratio መንግስት የሚሰበስበውን ታክስ ምን ያህሉ ነው የሚለውን ነገር የሚያሳይ ነው። For example, if Ethiopia's tax to GDP ratio was 10%, that would mean that 10 out of every 100 ብር earned in Ethiopia would end up in the government in the form of tax receipts. ስለዚህ የኢትዮጵያ tax to GDP ratio 10% ነው ከተባለ በሀገሪቱ ውስጥ ለምሳሌ 100 ብር ከሆነ ኢኮኖሚው ያመረተው መንግስት ካዝና ውስጥ የገባው 10 ብር ነው ማለት ነው። ምክንያቱም የ100 ብር 10% 10 ብር ስለሆነ መንግስት ካዝና የገባው የ10 ብር ነው ማለት ነው። So Ethiopia's tax to GDP ratio in the year 2022 and 2023 was 7.5%, meaning that 7.5 ብር out of every 100 ብር earned in Ethiopia were collected by the government in tax. ስለዚህ 2022-23 ማለት እንግዲህ በእኛ ሀገር አቆጣጠር ሲመስለኝ ካልተሳሳትኩ 2013 ነው። 2013 ዓ.ም. ማለት ነው። አሁን ስንት ላይ ነን? 2014፣ 15፣ 16፣ like ነው 17። So there is a 4-year gap or something, alright? Like ነው፣ no, አይደለም፣ like ነው 24 16 ነው። 24 16 ነው። 2015 ነው ይሄ። Sorry፣ ይሄኛው እንግዲህ like ነው ይሄ መረጃ የ2015ን ነው የሚያሳየው ማለት ነው። በ2015 የኢትዮጵያ መንግስት በሀገሪቱ ውስጥ ከተመረተው ምርት 7.5% ነው በአማካይ ኪሱ የገባው ነው በሀገሪቱ ውስጥ ካለው። እና እንዴት ሊሆን ቻለ ነው። ምክንያቱም እንግዲህ ሁሉንም ታክስ ያደርጋል። ታክስ የማይነካው የህብረተሰብ ክፍል የለም። እና ታክስ ሲያደርግ በአብዛኛው ከ7.5% በላይ ነው። እና ይሄን ሁሉ ሰው ታክስ አድርጎ እንዴት አድርጎ ነው 7.5 ኪስ ውስጥ የሚገባው like ነው የሚለው ነገር ጥያቄ ያስነሳል። ማለት በጣም ደካማ ነው performance ኡ። እና እንግዲህ curious የሚያደርገው ሰውን እሱ ነው። ገብቷችኋል። ታክስ ያደርጋል። አሁን ነጋዴውን ታክስ ያደርገዋል አይደለም? አስተማሪውን ታክስ ያደርገዋል። የታክሲ ሹፌሩን ታክስ ያደርገዋል። የታክሲ ባለቤቱን ታክስ ያደርገዋል። ማን like ነው ታክስ ማያደርግ ወታደሩን ራሱ ታክስ ያደርገው ይቀራል። ከደሞዙ ላይ ግብር ይከፍላል አይደለም? ወታደሩም ይመስለኛል። ስለዚህ ሁሉም ግብር ይከፍላል። እና ሁሉም የሚከፍሉት ግብር፣ አብዛኛዎቹ የሚከፍሉት ግብር ይመስለኛል ከ7.5% በላይ ነው። ኢትዮጵያ ውስጥ አሁን 5.2 መንግስት ሰራተኛ አለ። እና ያ 5.25፣ ይቅርታ፣ 5.2 ሚሊየን ሰራተኛ በአብዛኛው ይመስለኛል አሁን ከ7.5 like ነው tax bracket ኡን ስታወጡለት ታክስ የሚከፍለው ከደሞዙ በአብዛኛው ከ10% በላይ ነው አይደለም? Like ነው የሆኑ የመጀመሪያዎቹ 1 ሚሊዮን ሰዎች ምናምን ዝቅተኛ ደሞዝ ያላቸው ማለት ወለሉ ላይ ያሉት ሰዎች ምናምን 1 ሚሊዮን ወይንም እንበልሽ 2 ሚሊዮን ሰዎች ከ10% በላይ ሊከፍሉ ይችላሉ። ግን ከ3.2 ሚሊዮን በላይ የሚሆኑት ሰራተኞች ከ10% በላይ ነው የሚከፍሉት። So ነጋዴው እንዳለ እንደዛ ይከፍላል። ገበሬው ይከፍላል። የማይከፍል የለም።
ያ ሁሉ ከፍሎ ግን ከሀገሪቱ የሀገር ምርት አንጻር ሲሰላ መንግስት ጋር like ነው መጨረሻ ላይ ተሰብስቦ መጥቶ ጠብ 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 ብሎ like ነው drip drip ሲያደርግ መንግስት ጋር ደረሰኝ የሚለው መንግስት 7.5 ነው። እና ሰዎችን curious ያደርጋል አይደለም። አብዛኛው ሰው ነጋዴው፣ ወታደሩ፣ ሰራተኛው፣ ሾፌሩ ምናምን ምናምን የሚከፍለው ግብር ከፍተኛ ነው። ግን የት ሄዶ ነው ነው ጥያቄ። This was less than Sub-Saharan African countries። ይሄ ደግሞ ትንሽም ለየት የሚያደርገው አንዱ ይሄ ራሱ በራሱ ጥያቄ ነው አይደለም። ምክንያቱም ታክስ ይሰበስባል መንግስት። አንዳንዶቹ like አሁን ለምሳሌ ትልልቆቹ የሚባሉት like አሁን corporate ባንኮቹ ጋር ብትሄዱ፣ ፋብሪካዎቹ ጋር ብትሄዱ ምናምን ብትሉ ከ30% በላይ ነው የሚከፍሉት ታክሳቸው ከትርፋቸው ማለት ነው። እና curious ነው ለምንድን ነው እንደዚህ ያነሰው የሚለው ነው። ሌላኛው ደግሞ ከሌላ ከአፍሪካ ሀገራት ጋር ሲነጻጸርም፣ ከ Sub-Sahara ማለት ከሰሃራ በታች ካሉ የአፍሪካ ሀገራት ጋር ሲነጻጸርም ዝቅተኛ ነው። ለምሳሌ በዚሁ በተመሳሳይ ዓመት ማለት እንግዲህ በእኛ 2015 ማለት ነው፣ in the same year Uganda's tax to GDP ratio was 13.1%። ዩጋንዳ 13.1 ነበር ነው ከ GDP አንጻር። ኬንያ 15.2 ነበር። ሩዋንዳ 15.7 ነበር። Median of all Sub-Saharan African countries was 13.2። ማለት ከሰሃራ በታች ያሉትን የአፍሪካ ሀገራቶች ደምራችሁ ስንት ነው ratio፣ ስንት እጁ ለመንግስት ገብቷል ከተመረተው ምርት የሚለውን ቁጥር አግኝታችሁ በደረጃ ብትደረድሯቸውና መካከለኛውን ብታወጡት median ኑ median was 13.2 ነው በ2021። ይሄ እንግዲህ ምን ማለት ነው? አንድ ሁለት ዓመት ወደኋላ ይሄዳል። በ2013 ማለት ነው። Ethiopia collects substantially less than other Sub-Saharan African countries in direct taxes, VAT and excise duties። እና ከሌሎቹ የአፍሪካ ሀገሮች ጋር ሲነጻጸር በቀጥታ በሚከፈሉ ግብሮችም ማለት የገቢ ግብር ምናምን የምንላቸው ቀጥታ ሰዎች ግብር ከፋዮች ሄደው ለመንግስት በሚከፍሉት ግብርም ሆነ indirect በሚባሉት እንደ ቫት እና excise duties ባሉት ኢትዮጵያኖች ዝቅተኛ ግብር ነው የከፈሉት ከሌሎቹ የአፍሪካ ሀገራት ጋር ሲነጻጸር። ስለዚህ curious ያደርጋል ነው፣ ዝቅተኛ ነው እና የግብር መጠኑ ደግሞ ከፍተኛ like ነው፣ ቢያንስ ከዚህ በላይ ነው እና እንዴት ነው ነገሩ። How has Ethiopia's tax to GDP ratio evolved over time? እንግዲህ በጊዜ እንዴት አይነት ባህሪ ነበረው እችን ነው ማለት ነው። አሁን በጊዜ እንዴት አይነት ባህሪ ነበረው ከራሱ ጋር ያኛው ከሌላ አፍሪካ ሀገሮች ጋር አነጻጽረው ነው አሁን የነገሩን። ከራሱ ጋር ሲነጻጸር ግን እንዳልኳችሁ እንደዚህ ጎጆ ቤት መሳይ ነገር ነው፣ ወጥቶ ወርዷል ነው። ወጥቶ ወርዷል ነው። እና እንዴት በጊዜ ሂደት ዝግመቱ ምን ይመስል ነበር ነው። Ethiopia's tax to GDP ratio peaked at 12.4 of GDP in 2014 and 15። በ2014 እና 15 በቃ እንትኑ ላይ ጫፉ ላይ የደረሰው ባለፉት ወደኋላ 10 እና 15 ዓመት ሄደን ብናይ 2014 15 ላይ ነው ከፍተኛ ደረጃ ላይ የደረሰው። Since then tax to GDP ratio has fallen by 4.9 percent points። ከዛን ጊዜ ወዲህ ግን 2014 እና 15 ጊዜ ጀምሮ ግን እያዘቀዘቀ ነው የመጣውና በጠቅላላ እንግዲህ ከ2014 15 አንስታችሁ እስካሁን ስትመጡ እነሱ እንግዲህ የሚሉት እስከ 2022 23 ነው፣ ማለትም 2015 ድረስ፣ በእኛ አቆጣጠር 2015 ድረስ በ4.9% ቀንሷል ነው። ስለዚህ 12.4 ከነበረ ወደ አሁን ወርዶ መጥቶ 7.5 ላይ ደርሷል ማለት ነው። No other country in the world has experienced such a large relative decline in its tax to GDP ratio over this period. በዓለም ላይ እንደዚህ አይነት ማቆልቆል ያጋጠመው ሀገር የለም ነው። ምክንያቱ ግን ምንድን ነው ነው like ነው እንግዲህ ውስጥ ገብተን breakdown ስናደርገው የምናየው ቢሆንም እና እነሱም በመሀል እዚህ አካባቢ የሚያነሱትም ቢሆን ዋናው ምክንያቱ ምንድን ነው? ልማታዊ መንግስት ነው። ልማታዊ መንግስት በጣም invest አደረገ።
ስለዚህ invest የሚያደርገው የራሱ ድርጅቶች ነው። የራሱ ድርጅቶች በጣም ግብር ይከፍላሉ። ማለት ብድር ይወስዳል ከባንኮች፣ የማይከፍለው ብድር ማለት ነው። ግን ግብር ይከፍላል። ስለዚህ እሱን ያነሳው ነው። በኋላ ላይ ግን ብድሩ የማይከፈልበት ደረጃ ላይ እየደረሰ ሲመጣ 2014-15 ላይ እንግዲህ ከዚህ በላይ ከሄድን ይሄ ነገር ሊፈነዳ ነው ተብሎ ብድሩ ተይዟል ማለት ነው፣ ቀዝቅዟል። ስለዚህ ያ ሲቀዘቅዝ አብሮ የታክሱ እንትኑ ቀዝቅዟል። ምክንያቱም አሁን የተነሳው ኬት ነው ብላችሁ ብታዩት normal የሆነ እድገት ነበር ማለት እኔ አሁን like ነው እዚህ ጋር normal የሆነ እድገት ነው ያለው። Like ነው አሁን እዚህ ጋር 8.5 ነው አይደለም? በአንድ ጊዜ ዘሎ በአንድ ዓመት 11 ገባ። Like ነው ስንት ነው ስትሉት እንግዲህ በ11 እና በ8.5 መካከል 2.5፣ 3.5 ነው like ነው የተተኮሰው በአንድ ዓመት። ለምን like ነው የተለየ ነገር ስላደረገ ይመስላችኋል? አይመስለኝም። ኢንቨስትመንቱ ስለበዛ ነው። ኢንቨስትመንቱ which is irrational investment ስለሆነ ነው። ዝም ብሎ ከፍተኛ ነው። በአንድ ዓመት 3.5% መተኮስ አይከብድም? ከዛ ስታዩት እንግዲህ ተመሳሳይ ነው። አሁንም እዚህ ጋር እንደገና አዘለለው ማለት ነው። ገብቷችኋል? እዚህ ጋር ከዚህ በኋላ ግን I think አገሪቱ አፈላች ማለት ነው። ማለት አሁን ለምሳሌ ብድር ተሰጥቶ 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 ብድሩ service እየተደረገ አይደለም። ስለዚህ ግብር ከፋይ ነን እያሉ ይመካሉ። ብድሩ ሲያዝ የመክፈል አቅማቸው እየቀነሰ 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 አሁን ምንድን ነው የሚባለው? የኪሳራ ዘመን ነው እኔ እንደምረዳው ነው የምላችሁ። እና መንግስቱ ራሱ accountable ባልሆነበት ገብቷችኋል። ተጠያቂ ዴሞክራሲያዊ መንግስት አይደለም። ዴሞክራሲያዊ ላልሆነ መንግስት ምንድን ነው የሚያደርግበት? የሚያደርገው እንትን እኮ ነው፣ ጅል እኮ ነው። ዝም ብሎ በቃ እርሻ ካየ ማለት ነፃ መሬት ካየ እርሻ ልስራ የሚል መንግስት እኮ ነው ያለን። Rational investor አይደለም፣ accountable አይደለም፣ responsible አይደለም። እና ለዚህ መንግስት እኔ ታክሱን ከፍ በላንድ ሮቨር ሂድ ነው መባል ያለበት የሚል እምነት ነው ያለኝ። እና በዓለም ላይ እንደዚህ አይነት ነገር ታይቶ አይታወቅም ነው ማለት። ለምን ስትሉት እኔ ከዛ ጋር ነው የሚገናኝ የሚመስለኝ ነው። Due to data availability, this study focuses on the period between 2015 slash 2016 and 2020 2023። ስለዚህ እንግዲህ ስናቀናንሰው ስንት ነው የሚሆነው ማለት ነው? 23 እና like ነው 9 ዓመት ምንድን ነው 4 ዓመት 9 ዓመት ነገር ነው። ስለዚህ 2013 ብናደርገው 9 ዓመት ስንቀንስለት more or less እንግዲህ በኢትዮጵያ አቆጣጠር ከ2003 ጀምሮ እስከ 2013 ባለው ጊዜ ውስጥ ያለውን ነው። Sorry፣ ከ2005 ጀምሮ እስከ 2015 ባለው ጊዜ ውስጥ ያለውን መረጃ ነው የምናቀርብላችሁ ነው የሚለው። ምክንያቱም ጥሩ data ማግኘት የቻልነው ከ2005 እስከ 2015 ባለው ጊዜ በኢትዮጵያ አቆጣጠር ማለት ነው። Over this period, the largest contributors to the fall in tax to GDP ratio were VAT። ማለት ምንድን ነው በጣም እንዲቀንስ ያደረገው? አንዱ ቫት ቀንሷል ነው። ቫት ለምን ቀነሰ? እኔ እንግዲህ እነሱም ከዛ ጋር የሚያያይዙት ይመስለኛል። ሁለተኛው በጣም እንዲቀንስ ያደረገው ነገር ማለት ቫት 2% እንዲቀንስ አደረገው። አሁን እንግዲህ ጠቅላላ የቀነሰው ስንት ነው? 4.9 ነው percent። ከዚህ 4.92% ቅነሳ ውስጥ 2%ቱ ቫቱ ነው responsible ማለት ነው። Followed by custom duty and surtax, which fell። ከዛ ደግሞ እንግዲህ ዝም ብለን surtax እንበለውና surtax እና custom duty በ1.1 ቀንሰዋል ነው። Corporate income tax which fell፣ corporate income tax ም በ0.74 ቀንሷል ነው። Employment fell by 0.36። እኔ አሁን የሰራተኛ ገብቷቸዋል። የሰራተኛውም ቀንሷል በ0.36። ምን ማለት ነው? አሁን እንግዲህ ታክሱ ኬት ነው የሚመጣው? በአራት አስቀመጡትና like ነው የተለያዩ አይነት ታክሶች አሉ። አንዱ ለምሳሌ ቫት ነው።
ሌላው ምንድነው? ኤክሳይስን በለው ዝም ብለን እና custom duty ነው። ሌላኛው corporate profit tax ነው። Profit tax ነው። ሌላኛው employment income tax ነው። Corporate income tax ብለን እናድርገውና እነዚህ ናቸው አራቱ። ስታዩቸው ከትልልቅ ድርጅቶች ጋር የተያያዙ ናቸው አይደለም? ማለት employment tax መንግስት ከሰራተኛ የሚወስደውን tax አልቀነሰውም፣ አይቀንስም። Like ነው shift ያደረገው መቼ ነው? አሁን ነው አይደለም? ለምሳሌ ከ2000 I don't know ቢያደረገውም ያጣጣና ከ employment የሚያገኘው አሁን ለምሳሌ ሲያሻሽለው አሁን ማን ነው ስሙ ማን ነው ብልጽግና አሁን አሻሽሏል አይደለም? ከ2000 በታች አላረግም ብሎ ከ2000 በላይ ያሉትን ግን ቀጥታ ከ15 ነው ያስጀመራቸው percentage ማለት ነው። በሌላ አማርኛ ምን ማለት ነው? ከላይ ያሉትን ሰዎች ለታቾቹ እያስከፈላቸው ነው እንጂ ማለት እንትኑን እንከፋፈለው ቀንበሩን እንትኑን ሸክሙን እንከፋፈለው ብለው ደህና ተከፋይ ለሚባሉት ነው distribute ያደረገው። More or less ስትሰሩት እኔ እንደሚመስለኝ ይሰሩታል። አሁን Excel ላይ አስቀምጠው የሰራተኛው ቁጥር ይታወቃል ምናምን ይላል፣ ስንቱ ሰው ስንት ብር እንደሚያገኝ ምናምን ይታወቃል። ስለዚህ እንዴት አድርገን rearrange ብናደርገው ዝም ብላችሁ ራሱ ለ AI ዩ ብትሰጡት rearrange አድርጎ ይሰጣችኋል። ገብቷችኋል? Rearrange ለምሳሌ እንዴት ብታደርገው እንደዚህ ብታደርገው ይሄን ማለት ገቢ አይቀንስም ግን restructure ታደርገዋለህ ብሎ ይነግራችኋል። ስለዚህ መንግስት የቀነሰ አይመስለኝም። በፊትም ነው የምላችሁ በኢህአዴግም ጊዜ። ስለዚህ import ቀነሰ ይላችኋል። Import ግን በሀገሪቱ import ሲደረግ ነው የነበረው። ማለት በቃ ዶላር እንዳጠረ ነው፣ ዶላር እንዳጠረ ነው፣ ሰው ዶላር እንዳጠረው ነው። Corporate tax ይከፍላሉ። አተረፍን ነው፣ አተረፍን ነው ትርፋቸው። ባንኮቹን ስማቸው፣ ምናችሁን ስማቸው፣ ከባለፈው ዓመት የበለጠ አተረፍን ነው። ስለዚህ ስታዩት እንዳለ ይሄ የልማት ፕሮጀክት የሚባሉት የልማት ፕሮጀክቶች የሀገር ብድር ወስደው ኢኮኖሚያዊ እንቅስቃሴ ውስጥ ገብተዋል። ከዛ በኋላ እሱ ሲቀዛቀዝ እነሱ ናቸው ያወጡት፣ እነሱ ናቸው ያወረዱት። ሀሳቡ ግልጽ ከሆነ ስለዚህ ምንም ሀሳብ ምርምር አያስፈልገውም። እነሱ ናቸው ያወጡት፣ እነሱ ናቸው ያወረዱት በሚለው of course ጦርነቱ ምናምኑ ግብርናው ምናምን ይላሉ፣ ግን ራሳቸው ናቸው ያወጡት፣ ራሳቸው ናቸው ያወረዱት የሚል እምነት ነው ያለኝ። አሁን እዚህ ጋር ስታዩት እንግዲህ አወራረዱን ያሳያችኋል። ማለት ይሄ በ2016 እንግዲህ በፈረንጆቹ ማለት ነው 15 16 2007 2008 አካባቢ እንግዲህ በእኛ ይመስለኛል 12.1 ነበር። ከዛ እንግዲህ የቀነሱት ቫት በ2.02 ቀነሰው፣ surtax እና ኤክሳይዝ በ1.12 ቀነሰው፣ corporate income tax በ0.74 ቀነሰው፣ employment income tax በ0.36 ቀነሰው፣ other direct taxes ቀጥታ የሆኑ ሌሎች ታክሶች በ0.15 ቀነሱት፣ ኤክሳይዝ በ0.16 ቀነሰው፣ መጨረሻ ላይ other indirect ሌሎች እና በአጠቃላይ ግን በ4.9 ቀነሱት ማለት ነው። Percentage wise ነው percentage point። ስለዚህ ይቅርታ ስንት ነው እንግዲህ 12.5 እንኳን አይሆንም። ስንት ነው የሚሆነው? አሁን ይህንን እንግዲህ scale ኡ ራሱ አስቸጋሪ ነው። 10 12.2.5 ነው difference ኡ 2.5 like ነው you can say it is close to 12 12.1 ምናምን የነበረ ነው። አወረዱት ነው 7.5 አመጡት ነው እንግዲህ እና ይሄን ነው ከራሷ ጋር ኢትዮጵያ ከራሷ ጋር ስትነጻጸር እንደዚህ አሽቆልቁሏል ነው GDP tax to GDP ratio። Factors explaining the difference in the tax to GDP ratio between Ethiopia and other SSA countries። እንግዲህ ምን አይነት ምንድን ነው የሚባለው ምን አይነት ምክንያቶች ይህንን አስከትለዋል ነው like ነው በኢትዮጵያና ከሌሎች ከ SSA ሀገሮች ጋር ሲነጻጸር ከ Sub-Saharan Africa country ጋር ሲነጻጸር የኢትዮጵያን 5.5 percentage point gap ምን አስከተለው? ምክንያቱም ከ average ኡ ጋር ሲነጻጸር የኢትዮጵያ 5.5% ያንሳል ነው፣ ሰፊ ልዩነት ነው። እንግዲህ ይሄን አምስት ደግሞ እንደገና break down ያደረጉትና ምኖቹ ናቸው ተደማምረው ይህንን 5 5% ያመጡት ይሏቸዋል። Around 2.2 percent points can be attributed to structural factors፣ ማለት መዋቅራዊ ናቸው ነው፣ ማለት መዋቅራዊ factor ኦች contribute ያደርጋሉ። This include but are not limited to Ethiopia's low GDP per capita። አንደኛ ኢትዮጵያ የነፍስ ወከፍ ገቢዋ በአንጻራዊነት ዝቅተኛ ነው። ህዝቡ ታክስ መክፈል አይችልም ማለት ነው። High share of agriculture in GDP 32.5% ምናምን ነው እንግዲህ በራሱ በመንግስት ምስክርነት። ስለዚህ GDP ው ላይ ግብርናው ያለው ሰፊ ተጽዕኖ ነው። ያ ደግሞ ችግሩ ምን መሰላችሁ? Subsistence ስለሆነ ራሱ አርሶ ለሚበላው ግብር ክፈል አጠለው ገብቷቸዋል። እንደ ኢህአዴግ እህል ሰብስቤ ላውጣብህ ካላላችሁ በስተቀር። Low share of manufacturing in GDP and low urbanization rate። Manufacturing GDP ውስጥ ያለው ተጽዕኖ በጣም ዝቅተኛ መሆኑ ነው። በጣም 4% ምናምን ነው ለመላ ለሀገሪቱ ጠቅላላ ምርት ያለው። ምክንያቱም የሚገኝ ታክስ ከፋይ ነው አምራች ማለት ነው። ትልልቅ ተቋማት ሲሆኑ አሁን ለምሳሌ ገበሬውን ታክስ ለማድረግ አስቸጋሪ ነው። ምክንያቱም subsistence farmer ነው። ግን 33% የሀገሪቱ GDP ን contribute የሚያደርገው ገበሬው ነው። ስለዚህ directly tax ልታደርጉት አትችሉም እና መዋቅራዊ ነው። Low urbanization rate፣ በጣም ዝቅተኛ የሆነ ማለት ከተማ የተስፋፋ ነው ይባላል፣ ግን እንግዲህ የከተማ መስፋፋቱ ሂደት ዝቅተኛ ነው ነው የሚሉት። All of which are correlated with tax to GDP ratios። እነዚህ ሁሉ የራሳቸው የሆነ እንድምታ አላቸው፣ የታክስ percentage ኡ በ GDP ላይ የሚኖረው ማለት ነው። ስለዚህ 2.2% ኡ ቅነሳ የመጣው ከዚህ ነው የነሱ analysis ማለት ነው። አንድ ነጥብ ከአምስት like ነው እንግዲህ ምንድን ነው የሚባለው? አሁን ይህን 2.2 ብለን እየያዝን ነው ብንሄድ ችግሩ ቆይ like ነው 2.2፣ then እንደገና 1.7ቱ ደግሞ the percentage points of the gap in 2021 is attributable to uncollected excise and VAT taxes on fuel and absence of excise on airtime or data and on financial transactions. የኢትዮጵያ መንግስት በባህሪው ወይንም ደግሞ በአሰራር ደረጃ ቫትና ኤክሳይዝ ታክስ የማይጭንባቸውና በሌሎች የአፍሪካ ሀገሮች ግን ቫትና ኤክሳይዝ ታክስ የሚጫንባቸው ሌሎች ነገሮች አሉ። ለምሳሌ airtime ስትጠቀሙ ቫትና ኤክሳይዝ አትከፍሉም። ነዳጅ ላይ ቫትና ኤክሳይዝ ታክስ አይከፈልም፣ ወዘተ ወዘተ። እና እነዚህ ነገሮች መንግስት ከነዚህ ከቫትና ከኤክሳይዝ ሊያገኝ ይገባቸው የነበሩ ታክሶችን ቀንሷቸዋል ነው። እንደገና financial transaction፣ ለምሳሌ ገንዘብ ስታሸጋግሩ ምናምን ስትሉ ቫትና ኤክሳይዝ ታክስ አይጫንም በኢትዮጵያ ውስጥ። እሱን አለመጫኑና በሌሎች የአፍሪካ ሀገራት እሱ የሚጫን መሆኑ የእነሱን ከፍ አድርጎታል ነው። እንግዲህ ከዛን ጊዜ አንስቶ Ethiopia has mandated the collection of VAT and excise on fuel and introduced an excise on airtime, but the revenue impact of this is not yet known። እንግዲህ መንግስት ጓደኞቼ ታክስ ሲጥሉ እኔ ቁጭ ብያለሁ ብሎ መጣል ጀምሯል። Airtime ላይ ታክስ ይጥላል ማለት ነው። ኤክሳይስ እና ቫት፣ ነዳጅ ላይ ኤክሳይስ እና ቫት፣ በዚህ በኩል ደጉማለሁ ይላል፣ በዚህ በኩል ኤክሳይስ እና ቫት ይጥላል ይላል። እንዴት እንደሚያደርገው ግራ የገባው ነው የሚመስለው። እና እሱ ነው ሌላው። At most an additional 0.4 percentage of the gap is attributable to Ethiopia's relatively low VAT rate. Ethiopia's headline VAT rate is 15%, whereas the median like for other SSA countries with VAT is 17%. ስለዚህ like 0.4፣ ስለዚህ ምን ይሆናል? አንድ ሁለት አንድ አራት አምስት 5.4 የሆነች ነገር እንግዲህ rounding ይመጣል። ወደ ታች ስትደምሩት አሁን 5.4 ይመጣል። እና ሌላው ደግሞ ምንድነው? በሌላ ሀገራት ቫት የሚጫነው like ነው 17.5 ነው። ኢትዮጵያ ግን 15 ነው የምትጥለው። እና እነዚህ ነገሮች ናቸው lower ያደረጉት ነው። እኔ ግን እንዳልኳችሁ ያው እንግዲህ ደግሜ ልበለውና ማለት ዝም ብዬ እነሱ ሀሳብ እንዳልኳችሁ የሀሳብ ልዩነታችን እንደተጠበቀ ነው። በጠላትነት መታየት ግን አይደለም። ያ ማለት ይኸውላችሁ ማለት እንትን እኔ ከአፍሪካ ጋር ተወዳደርን አልተወዳደርን፣ ከናይጄሪያ ጋር ተወዳደርን አልተወዳደርን፣ ከግብፅ ጋር like ነው who cares? ምንም ናቸዋ። ምንም ሀገር አይደሉም ለእኔ፣ ዝም ብለው በረት ናቸው። Economically speaking ነው የምላችሁ። ስለዚህ እኔ ይሄ አስተሳሰብ IFS ም TaxDev ም researcher ኦቹም ዝም ብላ ቀዳችሁ ጣሉት ማለት እንደ እኔ አሁን ወድጄዋለሁ፣ ለማንበብ በጣም ጓጉቼ ነው በእውነት ለመናገር። ለምን ስለ ምክረ ሀሳቡ አይደለም፣ የመረጃ access ኖሯቸው ፈንድ ኖሯቸው መረጃ አሰባስበው ጥሩ figure ይሰጧቸዋል። ሀገሪቱን ያሳያቸዋል፣ እንቅስቃሴውን ያሳያቸዋል። ማለት የእኛ ሀገር መንግስት ዝም ብሎ ነው፣ በኢኮኖሚ አይንም የለውም ጆሮም የለውም፣ እንትን መጠቆም እንደዚህ እንትን ራሱ የለውም። ዝም ብሎ ነው የሚሄደው። ስለዚህ ምንም መረጃ አይሰጣችሁ፣ knowledge አይሰጣችሁ። ገብቷችኋል? Data የለው፣ information የለው፣ knowledge የለው፣ wisdom የለው። ስለዚህ ከዛ አንጻር interested ሆኜ ነው የማነበው በጣም፣ ምክንያቱም ስለ ምክረ ሀሳቡ አይደለም፣ ስለ መረጃው በጣም እያስደስተኝ እየጓጓው ነው የማነበው። እኔ የእኛ ሀገር ችግር ህዝቡ ደቋል ነው። ከ import የሚሰበሰብ ነገርኳችሁ፣ ስትደምሩት የኢትዮጵያ ህዝብ ከ import 49% ታክስ ይከፍላል። ከኤክሳይስ እና ከቫት ወደ 21% ይከፍላል። ገብቷችኋል? ይሄንን አንድ ላይ like ነው ወደ 21% እንግዲህ አጠጋግቼው ነው ስጠቀልሉት ጠቅላላ የኢትዮጵያ ህዝብ በሚመገበው በሚገዛው ነገር ላይ በሙሉ 70% ታክስ እየተጫነበት ነው። ስለዚህ እንትን ነው የእድገት room የለውም። ለማደግ አይችልም። በፍጹም ለማደግ አይችልም። ይሄ ለምንድን ነው ለማደግ የማይችለው? ይሰራል። በሰራ ቁጥር 70% ታክስ የከፈለ 30% ነው ኪሱ ውስጥ የሚቀርለት። ምክንያቱም importer ኡ ምንድን ነው importer ኡ እቃ አስገቢው ሰው ታክሱን እራሱ አይደለም የሚከፍለው። ሲያስገባ ቢከፍልም ዋጋው እቃው ላይ ጨምሮ፣ እቃው ላይ መጨመር ብቻ አይደለም ትርፉንም ጨምሮ ነው ለማን የሚያስተላልፈው? ለ consumer ኡ የሚያስተላልፈው። ስለዚህ ነጋዴው አይከፍልም። ነጋዴው የሚቆጨው ምንድን ነው? ብዙ አተርፍ ነበር፣ ብዙ ነግድ ነበር፣ ብዙ like ነው ብዙ አተርፍ ነበር ሳይሆን በቀላል ጭንቀትና በቀላል ውጥረት ሰርቼ የማገኘውን ነገር አከበድክብኝ ነው እንጂ የሚለው። መጨረሻ ላይ ተጠቂው ማን ነው? Really ሰርቶ ለፍቶ በደሞዝ ምናምን ነዋሪውና ሌላው like ነው consumer የሆነው በአጠቃላይ ገቢው ከአብዛኛው ከእለት ወጪው የማይበልጠው የህብረተሰብ ክፍል ነው ይሄንን ሁሉ ታክስ የሚከፍለው። ያን ስታደርግ ከፍተኛ የእድገት መዋቅር ችግር እየፈጠርክ ነው። ይሄንን አስተሳሰብ ደግሞ የሚወልደው ምን መሰላችሁ? መንግስት ታክስ ይሰብስብና ሰፋፊ የልማት ስራዎች ይስራ፣ እንደዛ በማድረግ ነው ሀገር የምትለወጠው የሚለው ይሄ ሶሻሊስታዊ እንትን ጸረ ካፒታሊስት የሆነው አስተሳሰብም ነው። ገብቷችኋል? ሰውን ታክስ በመጨመር የሚመስለው ማንን ነው? ነጋዴ የጎዳ፣ ባለሀብት የጎዳ፣ እንትንን የሀብት መስፋፋትን የተቆጣጠረ፣ የድህነትን መጠን የቀነሰ ነው የሚመስለው። እያደረገ ያለው ግን ማን ነው? ሀብታሞቹን በጣም ሀብታም እያደረገ፣ ድሃዎቹን በጣም ድሃ እያደረገ፣ ድህነትን እያከፋፈለ፣ ሰውን እያዳከመ ነው። ለምን ነገርኳችሁ። አይንም የለውም፣ ጆሮም የለውም፣ እንትንም የለውም፣ ይሄ እንደዚህ ዱላውም የለውም። ስለዚህ ታክስ አይደለም መክፈል እንትኑን የታክስ እንትኑን ጨመረ አልጨመረ who cares? እሱ የሚፈለገው ለምንድን ነው? መንግስት ብዙ ታክስ ያግኝ የምንለው ለምሳሌ በጣም ምን መሰላችሁ፣ በጣም በኢኮኖሚ ውስጥ እንቅስቃሴ በዝቶ ሰው ብዙ ገንዘብ ኖሮት ብትቀንሱና ከሱ ወስዳችሁ ለምሳሌ ለባልቴቶች፣ ለደካሞች፣ ለአካል ጉዳተኞች፣ ስራ ላጡ፣ ለማናቸው፣ ለአዛውንቶች እንደዚህ እንደዚህ እርዳታ ለማድረግ ስትፈልጉ ነው የመንግስት እና ደግሞ መንገድ ማለት ምንድን ነው የሚባለው፣ ብዙ የሚሰራ ነገሮች ሲኖራቸው። አሁን እኮ እኛ ሰው ራሱ እንትን የለውም ነው ታክስ የሚደረገው ነገር የለውም። ስለዚህ ትኩረትን የታክስ መጠንን ከፍ ማድረግ ላይ ማድረግ፣ tax to GDP ratio ላይ ማድረግ እኔ የተሳሳተ አቅጣጫ ነው። Completely it's wrong። እንደ ታክስ አቅጣጫ ነው የምላችሁ። መሆን ያለበት ትኩረት እንዴት አድርገን በምን አይነት በጀት ነው ለምሳሌ fundamental የሚባሉትን አሁን መከላከያን ሳንነካ፣ ገብቷችኋል። በተቻለ መጠን የሰራተኛ ቁጥር፣ የመንግስት ሰራተኛ ቁጥር ጨምረን፣ መከላከያን ሳንነካ የመንግስት ሰራተኛ ቁጥር ጨምረን፣ አሁን ለምሳሌ data የሚባል ነገር እኮ ማንሰበስብ እኔ ይመስለኛል። እኔ ከማየው ነገር data አንሰበስብም። አሁን እነሱ ከዛ መጥተው ለእኛ መረጃ ሰብስበው እነሱ መንግስት የማይሰጣችሁን መረጃ ነው የሚሰጧችሁ ስለ ራሳችሁ ሀገር። ስለዚህ መንግስት ራሱ አይን የለውም፣ ጆሮ የለውም፣ እንትንም የለውም፣ ምንም የለውም። ዝም ብሎ በደመ ነፍስ ነው የሚንቀሳቀሰው። ስለዚህ የመንግስት ሰራተኛ ቁጥር መጨመር፣ የመንግስት ደሞዝ መጨመር፣ የመንግስት ሰራተኛ ደሞዝ መጨመር፣ መሰረታዊ operational ነገሮችን like አሁን ለምሳሌ የቤት ክራይ፣ የኤሌክትሪክ፣ የምናምን የምናምን መንግስት የሚከፍልበትን ነገር፣ የክልሎች ድጎማ እና ከዛ የምተርፈው ነገር ካለ የተወሰኑ የልማት ስራዎች ለመስራት፣ እነዚህን fundamental የሚባሉ ምን ልበላቸው አሁን እንግዲህ አንድ ስድስት ነገሮች ማለት ነው። እነዚህን አንድ ስድስት ነገሮች ለማድረግ በሚያስችል operational ሲባል ደግሞ እኔ እንግዲህ I don't know፣ አሁን ለምሳሌ ምንድን ነው የሚባለው አሮጌ መኪና፣ እኔ አሁን ለምሳሌ የኢትዮጵያ መንግስት ብሆን ጂፒ ምንድን ነው ይባላል አሉ። እንግዲህ ምን ያህል እውነት እንደሆነ አይታወቅም። General purpose ነው። አሁን ጂፕ የሚባለው መኪና የመጣው ጂፕ ከሚል ሀሳብ ነው ይባላል። እንግዲህ ሰዎች ይላሉ ዝም ብለው፣ እና general purpose ነው እና ለመንግስት ጠንካራ የሆነ፣ ቶሎ ቶሎ ስብርብር የማይል፣ አገልግሎት የሚሰጥ፣ durability ያለው ምናምን ይሄ እንትን አላለ ምን ልበላችሁ እንደዚህ አይነት ነገሮች ላይ አተኩሮ መንግስት በቀጭን እንትን እነዚህን ዋና ዋና የመንግስት ስራዎችን ብቻ ላይ ትኩረቱን አድርጎ ሌሎቹን ነገሮች ሀብት ከበዛለት ኮሚሽን እያደረገ ያሰራው። ሀብት እስኪበዛለት ግን ራሱን ያቅጥን። ዝም ብለው እኮ ነው በቃ ነው የባህል ማዕከል ብለው ገንብተው እምቅ እምቅ የሚል ነው የሚያደርጉለት። ገብታችሁ ምናምን ብላችሁ የምትወጡበት ማለት። እና እኔ እንደዚህ አይነት አካሄድ ይሄ ማለት analysis ኡ ይገባኛል። ቫት ስላልጨመሩ ነው ምናምን። አሁን ለምሳሌ ምንድን ነው structural change፣ structural change ነው፣ accept ታደርጉታላችሁ። ነገር ግን ቫት ስለማይጥሉ ነው፣ ኤክሳይዝ ስለማይጥሉ ነው፣ ቫትና ኤክሳይዝ መጠናቸው ዝቅተኛ ስለሆነ ነው። እንዲያውም በቃ ያጠፋናል ነው እንደዚህ አይነት አቅጣጫ ከተከተለ። እኔ የምለው የመንግስት fundamental ወጪዎች ይዘርዘሩና እነዛን ወጪዎች ላይ እነዚህን ወጪዎች አሁን ለምሳሌ እንዳልኳችሁ መከላከያ፣ የመንግስት ሰራተኛ፣ መሰረታዊ የስራ ማስኬጃ ነገሮች አሉ፣ ልክ ነው fundamental የሆኑ ነገሮች፣ እነሱን ለማድረግ የሚያስፈልገኝን ነገር ላይ ብቻ በጀት ማድረግ ፈልጋለሁ። Target ኤ እሱ ነው። ሌላው ይሄ industrial park፣ መንገድ ግንባታ፣ ውሃ ማስፋፊያ ምናምን ምናምን በሌላ በ business approach ነው solve ማደርገው ብዬ መንግስትን እንደዚህ አቅጥኜ እንዳልኳችሁ እኔ ከተሳካልኝ like ነው ቫትን ነው ማጠፋው፣ ኤክሳይዝ ማደርገው እንትኖቹን ሳይሆን ሌሎቹን like ነው አልኮል ምናምን ምናምን ነው ኤክሳይዝ ማድረገው እንጂ ሰው consume ያርግ፣ በዛ ሂደት በሚፈጠር ሀገራዊ ሀብት ታክስ አቅሜ በጣም እየጨመረ እንደሚሄድ አውቃለሁ እና direction ኑ እሱ ነው መሆን ያለበት ለማለት ነው።
ሰዓቱ እዚህ ጋር ይወስነኛል። ይሄኛው እንግዲህ IFS 1 ይሆናል። በ IFS 2 ቪዲዮ እንገናኝ። ስለሰማችሁኝ አመሰግናለሁ። መልካም ጊዜ።